በተለምዶም እንደምታውቁት ብዙ ጊዜ ሰዎች ትልቅ ጀሪካን ውሃ ይዘው ሲሄዱ በቃ ለጤናቸው ትልቅ አስተዋጽኦ እንዳረጉ እንዲሰማቸው ይሆናል። በአባባል ደግሞ በተለምዶ አንድ ሰው 8 ብርጭቆ ወይም ደግሞ 8 glass of water በ24 ሰዓት መጠጣት አለበት የሚባል ነገር አለ። በጣም አነስተኛ የሆነች study አድርገው ያንን ነገር እንግዲህ በቀረቡ መሰረት ሳይንሱም ትክክለኛ አይነት claim አይደለም። በእርግጥ ውሃ አብዛኛው ጊዜ መጠጣት፣ continuous መጠጣት፣ ከመጠን በላይ መጠጣት ጥቅም አለው ወይ? ክብደታቸው ከፍ ካለ ብዙ ውሃ ያስፈልጋቸዋል። ቀጭን ከሆነ ደግሞ ብዙ ውሃ የማስፈለጉ ነገር እየቀነሰ ይመጣል። ጊዜ ብዙ exercise የሚያደርጉ ሰዎች ረቅ ያለ ሲሆን ብዙ ውሃ ያስፈልገን ይሆናል። ሁሉም ሰዎች እንደሚሰራ አድርገን ማውራቱ ትክክለኛ አይደለም ማለት ነው። የሰውነታችንን balance ያዛባል። ሶዲየም፣ የፖታሺየም እና ክሎራይድ የሚባሉ electrolyte ኦች አሉ። ልቫችን እርስ በርሱ እንዲናበብ ውሃ የገባው በጡንቻ አካባቢ ከሆነ ለብዙ አይነት የጤና የአእምሮ confusion፣ 3% የሚሆኑ የማራቶን ሯጮች hyponatremia የሚለው ነገር እንደሚያጋጥማቸው ዘግበዋል። ያ adrenal gland aldosterone የሚባል ሆርሞን ያመርታል። ያ ነቃ ብለን እንድንሮጥ ከፍተኛ ውሃ ከሰውነታችን ከሚያስፈልገው በላይ መጠቀም ኩላሊታችን በትክክለኛ መልኩ እንዳይሰራ ይከላከላል። Signal ኡ በቀላሉ ተቀብሎ እንዳይመረት threshold ኡን በጣም ዝቅ ስለሚያደርገው ተጨማሪ ውሃም እንኳን ላያስፈልጉ የሚችልበት ጊዜ አለ። ውሃ በቂ ውሃ አለው ከምንበላቸው ምግቦች በቂ ውሃ ሰውነታችን ራሱ ስለሚያመርተው ዝም ብለን ውሃ የምንጠጣ ከሆነ ሰውነታችን lose ያደርጋል። Hypothalamus ወደሚባል ወደ አእምሯችን ክፍል ይገባና over drink የምናደርግ ከሆነ ይሄንን natural process disrupt ያደርጋል። ካልጠማን በስተቀረ ውሃ ጤና ይሰጣል በሚል ብቻ hydrate እናደርጋለን ችግር ውስጥ እንዳንገባ ጥንቃቄ ልናደርግ ይገባል።
የዚህን አስገራሚ ጤና መረጃ ሙሉውን ሀሳብ ለማድመጥ ወደ ዋናው የዩቲዩብ ቻናላችን በመሄድ ሙሉን ሀሳብ ማግኘት ይችላሉ። Thank you.